ሰላም ሰላም፣ ውድና የተከበራችሁ የገኒ ኪያ ቻናል ተመልካቾች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። ሰላማችሁ ብዝት ትበል በያላችሁበት ሀገር ሰላም ብያችኋለሁ። ውድ የገኒ ኪያ ቻናል ተመልካቾቼ፣ ዛሬ ደግሞ በቀላሉ ቤታችንን እንዴት አድርገን ፒዛ ማሰራት እንችላለን ወይ ደግሞ ማዘጋጀት እንችላለን። እናንተ ለመስራት ፍላጎት ይኑርላችሁ እንጂ ግዴታ ይሄንን ነገር ሁሉ አሟልቼ መስራት እችላለሁ የማስብል ነገር አይደለም። ፒዛ አሰራር ቤት ባለው ነገር ባለው ግብአት እንዴት በቀላሉ ማዘጋጀት እንደምንችል አሳያችኋለሁ። እኔ ያው 2 ኩባያ ዱቄት ጨምራለሁ። ቀደም ብዬ ዱቄቱን ነፍቼዋለሁ በመንፊያ ማለት ነው። ዱቄቱን check ማድረግ አለባችሁ። እርሾ አንድ የሾርባ ማንኪያ እርሾና አንድ የሾርባ ማንኪያ ስኳር በዚህ መልኩ ከፈለልኝ በኋላ ጨምራለሁ። ለብ ያለ ውሃ ነው የተጠቀምኩ ለእርሾ። የፈላ ውሃ ከሆነ እርሾ መቼም አይፈልላችሁም፣ ያበላሽባችኋል። ግን ለብ ያለ መጀመሪያ ጣታችሁን ጨምራችሁ check አድርጉ። በዚህ መልኩ ዱቄቱን እለውሳለሁ ማለት ነው። ትንሽ ጨው ጨምራለሁ። ስኳር መጀመሪያ እርሾ ላይ ስለተጠቀምኩ በዚህ ላይ አልጨምረውም። ያ መጀመሪያ አንድ የሾርባ ማንኪያ ጨምራለሁ። ትንሽ ጨው ነው የሚጨምረው። በዚህ መልኩ በደንብ አሻለሁ። ያው በእጄ ይዤ ስለምቀርጽ አይመቸኝም። ትንሽ የ2 የሾርባ ማንኪያ የሚያክል ዘይት ጨምራለሁ። ከዛ በኋላ እናንተ በጣውላ ወይ ደግሞ ማሻቸው ቦታ የዚህ የ kitchen ሴራሚክ ያላችሁ እንደሱ ላይ በደንብ መታሸት አለበት። 10 እስከ 15 ደቂቃ ካሻው በኋላ በዚህ መልኩ ያው ሳህኑ ላይ ትንሽ ዘይት አድርጌያለሁ እንዳይጣበቅብኝ። አያችሁ በደንብ ስታሹ እየተለጠጠ ነው የሚሄደው እንደ ፕላስቲክ ማለት ነው። ከድኜ 2 ሰዓት እስከ 3 ሰዓት ፍሪጅ ውስጥ አስቀምጣለሁ። አሁን ደግሞ ሶስ ልስራ፣ የፒዛ ሶስ። እናንተ ካቻፕ መጠቀም ትችላላችሁ፣ የተዘጋጀውንም መግዛት ትችላላችሁ። አለ በየሱፐር ማርኬቱ የፒዛ ሶስ ተዘጋጅቶ የሚሸጥ አለ። ግን እቤታችን እንደዚህ ብናዘጋጅ በጣም ቀላል ነው። የእውነት በጣም ቀላል ነው። ሽንኩርቱን በትልልቁ ነው የከተፍኩት። እናንተ በቀጭኑ መክተፍ ትችላላችሁ። ትንሽ ከለሩን ቀየር ሳረግልኝ ቲማቲሙን በትልልቁ ነው እኔ የከተፍኩት። ቲማቲሙን መፈቅፈቅ ትችላላችሁ። መፍጫ ላይ ቀደም ብላችሁ መፍጨት ይቻላል። በቃ እኔ ግን ይበልጥ እየጣፈጠልኝ ይሄኛ ነው። ብዙ ጊዜ እሰራለሁ ቤት ውስጥ፣ ግን ይበልጥ በዚህ መልኩ ሶሱ በጣም ነው የሚጣፍጠው። ሞክሩት፣ እውነት በዚህ መልኩ ሞክሩት። ቲማቲሙን እና እንደዚህ ጨው ጨምራለሁ። 2 ፍሬ ነጭ ሽንኩርት በትልልቁ የተከተፈውን ጨምራለሁ። ጨውና ቆንዶ በርበሬን ከጨመርኩ በኋላ እሳቱን ቀንሼ ከድንና በደንብ እንደዚህ ይጠበሳል። ከጠበስኩኝ በኋላ መፍጫ ላይ ጨምራለሁ። ከመጨመሪያ በፊት ጦስኝ ትንሽዬ ጦስኝ ጨምራለሁ። Oregano በዚህ መልኩ መፍጫ ላይ ገለብጥና ፈጫለሁኝ በመፍጫ። እናንተ ባላችሁ ነገር መፍጨት ትችላላችሁ። ያው እኔ በዚህኛ ላይ ሰብሰብ እንድል ነው በመፍጫ ላይ፣ ካልተሰበሰበ ይሄ የእጅ መፍጫ ያው በደንብ አይፈጭላችሁ። በዚህ መልኩ ትንሽ እፈጫለሁ። ከዛ መጥበሻ ላይ ትንሽ የገበታ ቅቤ ያደርጋል፣ በጣም በትንሹ። ከዛ በኋላ ትንሽ የሻይ ማንኪያ ስኳር። እናንተ ግን ሶሱ በደንብ እንትን ያለ ካለ ሁለት ሶስት ማድረግ ትችላላችሁ። ስጋም ስለምሰራ ስጋም በዚህ መልኩ አዘጋጅቻለሁ። ቅድም ያሳየኋችሁን ሊጡም በዚህ መልኩ 2 ሰዓት ተኩል በላይ የፍሪጅ ውስጥ የቆየ በዚህ መልኩ አዘጋጅቻለሁ። ያው ሲያወጣ ምን ስል ያላሳየኋችሁ ምሳ ሰዓት ስለደረሰ እየመጣን ነው ስላሉኝ ቶሎ ቶሎ መስራት ስላለብኝ ነው። እኔ የሚሰራ ሶስት አይነት ፒዛ ነው የሚሰራው። በጣም በቀጭኑ ነው። በዚህ መልኩ እንትን ካልኩ በኋላ በዚህ ላይ ጨምራለሁ ወረቀቱ ላይ። እናንተ ግን ደግሞ በባትራው ላይ ዝም ብላችሁ መጨመር ትችላላችሁ። በዱቄት ከታች እንትን ብላችሁ decoration እዚህ ጫፍ ጫፍ ላይ ያሉትን decoration ደግሞ መጠቀም ከፈለጋችሁ በዚህ መልኩ ግን በጣም በቀጭኑ መሆን አለበት ሊጡ። ከዛ የምትጨምሩትን cheese ኡ ማለት ነው mozzarella cheese፣ cheddar cheese እና ጨምራችሁ ጥቅልል አድርጋችሁ ዳር ዳሩ ላይ በዚህ መልኩ በክቡ እንደዚህ ባዶም ይቻላል፣ ግን ይበልጥ ስበላ ምንም የሚጣል ነገር የለም። ቅድም ያዘጋጀሁትን ሶሱን መጀመሪያ ላይ አደርጋለሁ።
ካዳመጥኩኝ በኋላ ግን 15 ደቂቃ ትንሽ ኩፍ እንድል አቆይችኋለሁ። ማቆየት አለባችሁ። ከፍሪጅ ውስጥ እንዳወጣችሁ ወዲያው እሳት ላይ አትውሰዱ። በዚህ መልኩ ስጋን ጨምራለሁ። የወይራ ፍሬ ጥቁሩ ቢኖር አሪፍ ነው። ያው ያለኝን ነው ተጠቀምኩት። እናሳንሳለሁ። ቃሪያና የወይራ ፍሬ እና cheese አለ። ይሄ Parmesan cheese ነው። በጣም ውድ ነው። ያው ካላችሁ ትጠቀሙ መርጣችኋለሁ። ከዛ ደግሞ ይሄ ቢጫው ደግሞ የ cheddar cheese የሚባለው ነው። ይሄ ቅባት አለው፣ ከሌላው cheese ኦች ወዛም ነው። Mozzarella cheese በዚህ መልኩ ባላችሁ cheese ተጠቀሙበት። ሶስት፣ አራት፣ አምስት፣ ስድስት መሆን የለበትም። በአንዱ ብቻ በ mozzarella ብቻ መጠቀም ትችላላችሁ። የእናንተ ጋዝ ከላይ ከታች የሚጠቀሙት ካላችሁ ሁለቱንም በአንድ ጊዜ 15 ደቂቃ መጠቀም ትችላላችሁ። እኔ ግን ከታች ብቻ ነው የምጠቀመው፣ በተራ በተራ ስለሚለኩስ ታች 15 10 ደቂቃ የፈጀና ከላይ ደግሞ እያየውኝ አቀላለሁ። እዚህ ደግሞ የቱና ፒዛ ልሰራ ነው። ከዛ በቆሎ ካላችሁ ተጠቀሙ፣ ግን እኔ አልተጠቀምኩ። እንደዚህ የተዘጋጀ በቆሎ አለ። ቱናው ላይ ያው ቃራ፣ ሽንኩርት ልና ሎሚ ጨምሬ የተዘጋጀ ነው። በዚህ መልኩ ጨምራለሁ። ይሄን ይመስላል። ትንሽ ቃራ ሊነሰንስበት በዛኛው ላይ ሲጨምር የቀረው ይሄን ይመስላል ቱና። የመጀመሪያ ፒዛዬ በጣም አሪፍ ሆኖ በስሎልኛል። በዚህ መልኩ 15 ደቂቃ ነው የፈጀ። የእናንተ ጋዝ የእናንተ oven ኑ ምን ያህል እንደሚወስድ አላቅም። ያው የኔ 15 ደቂቃ ነው የወሰደ። አሪፍ ሆኖ ነው የበሰለ። በጣም ያምራል። ያው ከቆረጥኩኝ በኋላ ይሄን ይመስላል። ይሄ የስጋ ነው። ይሄ ደግሞ የ cheese ብቻ የሰራሁት ቅድም cheddar cheese ኡ ያያችሁ ወዛም ነው የሚያደርገው። የቱናም ይሄን ይመስላል። ሶስት ነው የሰራሁት በ tuna፣ በ cheddar cheese እና በስጋ ማለት ነው። ሶስት አይነት ነው የሰራሁት። ያው የተለያየ የሚበሉት ስላሉ ነው ቤት ውስጥ። ጫፉ ላይ ቅድም decoration የተጠቀምኩት ያው ውስጥ እንደነበረ ያለው በደንብ ጠቅልላችሁ ከጨመራችሁ ቀልጠው አይወጣም። ካልሆነ ግን cheddar cheese ኡ ይቀልጥና ወደ ውጭ ይወጣባችኋልና በደንብ ጥቅልል ማለት አለባች። ከስርም በደንብ ነው የበሰለ። ቪዲዮን ከወደዳችሁ like፣ subscribe ማድረግ እንዳትረሱ። ነባሮች share አድርጉ፣ ለሌላ አበረታቱኝ። ስለምትሰጡኝ አስተያየት ደግሞ ከልብ አመሰግናችኋለሁ። ውድ ተመልካቾቼ like አድርጉ። Like አይከፈልባችሁ፣ like አድርጉ። Wow፣ በጣም ነው የሚጣፍጠው። የእውነት በጣም ነው የሚጣፍጠው። ሞክሩት በየቤታችሁ። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። Bye።